ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት የተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችሁን ቆዩ። በቅድሚያም ዋና ዋና ዜናዎች። በፌዴራል ኮሚኒኬሽን አገልግሎት ሚኒስቴር የተቋቋመ የሱፐርቪዥን ቡድን በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ሱፐርቪዥን አካሂደዋል። የፈጻሚ የስልጠና ክፍተትን በመሙላት የተገልጋይ እርካታን ለማረጋገጥ እየሰራ እንደሚገኝ የክፍለ ከተማው ስራ አስኪያጅ ጽሕፈት ቤት አስታወቀ። የተማሪዎች ጥያቄና መልስ ውድድሮች በተማሪዎችና በትምህርት ቤቶች መካከል ወንድማማችነትና እህትማማችነትን ለማጠናከር እንደሚያግዝ ተገለጸ። በኮልፌ ቀራኒዮ ክፍለ ከተማ ለበዓል ፍጆታ የሚውሉ የምርት ግብዓቶች በ11 ወረዳዎች በሰንበት ገበያና በሸማች ሱቆች በስፋት ቀርበዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 አስተዳደር አሰባሳቢ ገዢ ትርክት ለበለጸገች ኢትዮጵያ በሚል መሪ ቃል የማስ ስፖርት ንቅናቄ ተካሄደ። የክፍለ ከተማው አስተዳደር የገና በዓልን አስመልክቶ ጥቃት ለደረሰባቸው ሴቶችና ሕጻናት 400 ሺህ ብር የሚገመት ድጋፍ አደረገ። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር በ20 ኢንተርፕራይዞች ለተደራጁ 140 አንቀሳቃሾች የመስሪያ ቦታ ዕጣ የማውጣት መርሃ ግብር ተካሄደ። የክፍለ ከተማው አስተዳደር የገና በዓልን አስመልክቶ ከ37 ሺህ በላይ ለሚሆኑ ነዋሪዎች የማዕድ ማጋራት መርሃ ግብር አከናወነ። የክፍለ ከተማው አስተዳደር የገና በዓልን ምክንያት በማድረግ ግንባታና እድሳት የተደረገላቸውን ቤቶች በማስመረቅ ርክክብ አደረገ። የኮልፌ ቀራኒዮ ክፍለ ከተማ አስተዳደር የገና በዓልን ምክንያት በማድረግ ለጸጥታ አካላት የበዓል መዋያ የበሬ ስጦታ አበረከተ። የክፍለ ከተማው አስተዳደር የገና በዓልን ምክንያት በማድረግ በተዘጋጁ ገበያዎች በመዘዋወር ምልከታ ተካሄደ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 አስተዳደር በክፍለ ከተማው ዲዛይንና ግንባታ ጽሕፈት ቤት አስተባባሪነት የአቅመ ደካማ ቤት እድሳት ተጠናቆ የምርቃት መርሃ ግብር ተካሄደ። ክፍለ ከተማው አስተዳደር የገና በዓልን ምክንያት በማድረግ ግንባታና እድሳት የተደረገላቸው ቤቶችን በማስመረቅ ርክክብ አደረገ። ክፍለ ከተማው አስተዳደር የስራና ክህሎት ጽሕፈት ቤት ገና በዓልን ምክንያት በማድረግ ግንባታና እድሳት የተደረገላቸውን ቤቶች በማስመረቅ ርክክብ አደረገ። የክፍለ ከተማው አስተዳደር የገና በዓልን ምክንያት በማድረግ ግንባታና እድሳት የተደረገላቸውን ቤቶች በማስመረቅ ርክክብ አደረገ። የገና በዓልን ምክንያት በማድረግ በክፍለ ከተማ በተስፋ ብርሃን የምገባ ማዕከል ማዕድ የማጋራትና የአልባሳት ድጋፍ መርሃ ግብር ተከናወነ። የክፍለ ከተማው ምክር ቤት ጽሕፈት ቤት የገናን በዓል ምክንያት በማድረግ በወይራ የሰራዊቶች ማገገሚያ ማዕከል የማዕድ ማጋራት መርሃ ግብር አካሄደ። የባለጉዳይ ቀን ምክንያት በማድረግ በሁሉም ጽሕፈት ቤቶችና የአንድ ማዕከል አገልግሎት እየሰጠ ይገኛል። በክፍለ ከተማው በረከት ፋኑኤል ወታደር ሰፈር የመንገድ ግንባታ ያለበት ደረጃ ምልከታ ተደረገ። ክፍለ ከተማው አስተዳደር ከቃል እስከ ባህል በሚል መሪ ቃል ሲካሄድ የነበረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የቅድመ ፓርቲ ጉባኤ ውይይት ተጠናቀቀ። የባለጉዳይ ቀን ምክንያት በማድረግ በሁሉም ጽሕፈት ቤቶችና የአንድ ማዕከል አገልግሎት እየሰጠ ይገኛል። የሳምንቱ አበይት ዜናዎች ይህንን ይመስሉ ነበር። አብራችሁን ስላቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።